ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን፣ እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ አርዕስተ ዜናዎችን ነግራችኋለን። አብራችሁን ቆዩ። ጀግናው የሀገር መከላከያ ሰራዊት በኢትዮ ኤርትራ መካከል ላለው ሰጣ ገባ ፖለቲካ ቅድሚያ አዋሳኝ ቀጠናዎች ያለውን ስጋት ለመቅረፍና መረን የለቀቁ ወሮበላ እንቅስቃሴ አደብ ለማስያዝ የሚያስችለውን እቅድና ስትራቴጂ ነድፎ ወደ ስራ መግባቱ ተሰማ። እነዚህ ምንድን ናቸው የሚለውን በዝርዝር እንመለስበት ይሆናል። የእስራኤል መንግስት ለኢትዮጵያን ቤተ እስራኤላውያን 58 ሚሊዮን ዶላር በጀት መደበ። የእስራኤል መንግስት በዛሬው ዕለት በዚያ የሚኖሩ ኢትዮጵያን ቤተ እስራኤላውያን ኑሮ ለማሻሻል የሚውል 241 ሚሊዮን ሻክል ወይም 58 ሚሊዮን ዶላር በጀት አጸደቀ። በምን ጉዳይ፣ እንዴት የሚለውንም የዜና ትንታኔያችን አካቶታል። የእስራኤል ድብደባ ተጠናክሮ ቢቀጥልም የሶሪያ ጦር በእስራኤል የሚደገፉትን የድሩዝ ታጣቂ ማሸነፍ መቻሉ ትልቅ ጥንካሬ ነው ተብሏል። አዲሱ የሶሪያ ጦር በእግር ውጊያ የሚታማ አይደለም። ለመታገል ከፍተኛ ተነሳሽነት ባላቸው ጠንካራ የመዋጋት ልምድ ባካበቱ ተዋጊዎች የተዋቀረ ጦር ነው። በዚህም ጉዳይ በትንታኔያችን የምናሰማችሁ ነገር አለ። ወደዚሁ ስናልፍ ኢራን በቅርቡ እስራኤል በሶሪያ ዋና ከተማ ደማስቆ ላይ የፈጸመችው አየር ጥቃት ተከትሎ ለእስራኤልና ለአሜሪካ የትራምፕ አስተዳደር ጠንካራ ማስጠንቀቂያ መልእክት አስተላለፈች። እነዚህንም በዝርዝር የምናያቸው ይሆናል። ኢትዮጵያ ከጅቡቲ ተነስታ ኢትዮጵያ ለመድረስ ከ3 ወር በላይ ጉዞ እያደረገ ያለችው ጣናነሽ 2 ጀልባ የሚያመሳስላቸው 240 ጎማዎች ባሉት ልዩ መኪና 25 ከተሞቹን አቋርጦ የተጓዘችው የጀርመን ባህር ሰርጓጅ ግዙፍ ጀልባ፣ ከዚህም ጋር እያይዘን የምንላችሁ ነገር አለ። እነዚህን የመሳሰሉ አርዕስተ ዜና ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የመጀመሪያ የዜና ትንታኔያችን ስናልፍ ጀግና የሀገር መከላከያ ሰራዊት በኢትዮ ኤርትራ መካከል ላለው ሰጣ ገባ ፖለቲካ ቅድሚያ አዋሳኝ ቀጠናዎች ላለው ስጋት ለመቅረፍና መረን የለቀቁ ወሮበላ እንቅስቃሴ አደብ ለማስያዝ የሚያስችለውን እቅድ ስትራቴጂ ነድፎ ወደ ስራ መግባቱ ተሰማ። በአካባቢው የዓይን እማኞች የደረሰውን አፈትላኪ መረጃ እንዳለው ከሆነ ጀግና የኢትዮጵያ መከላከያ ሰራዊት በተሟላ ሎጂስቲክ የስጋት ቀጠና ናቸው ያላቸውን ሰሜን ምዕራብ የመሀልና ሰሜን ምስራቅ የሻዕቢያ ግዛቶች በግልጽና በስውር ወታደራዊ system በመቆጣጠር ላይ ይገኛል። ጀግናው ሰራዊት በተመሳሳይ ሁኔታ የአማጽያ ክንፍ ታጣቂ የተያዙ የትግራይ ክልል ኮሪደሮች መሀል ቦታዎች የሚገኙ የቀድሞ የፌዴራል መከላከያ ሰራዊት ማዘዣ ጣቢያዎችና ካምፖች፣ ቢሮዎች እንዲሁም ሌሎች ልዩ ልዩ መገልገያ ጣቢያ ወታደራዊ ቤዞች እያስለቀቀ በመረከብ ላይ መሆኑን ታውቋል። ይህም ለቀጠናው እርምጃ መሰረት ግንባር ቀደምና አስፈላጊ ተግባር መሆኑ ተገልጿል። እስራኤል መንግስት ለኢትዮጵያን ቤተ እስራኤላውያን 58 ሚሊዮን ዶላር በጀት መደበ። ይህም በጀት ለ2 ዓመታት የሚውል ሲሆን በዚህም የቤተ እስራኤል ማህበረሰብ ከቀረው እስራኤል ሕዝብ ጋር በማስተሳሰር እንደታቀደም ተገልጿል። የእስራኤል ፓርላማ ወይም ኬንሴት አባል የሆኑት ሙሼ ሰለሞን ሲናገሩ ዛሬ ለእኔና ለመላው እስራኤል የሚኖሩ ኢትዮጵያን community አባላት ትልቅ የደስታና ጠቃሚ ቀን ነው ብለውታል። አቶ ሙሼ እንዳስረዱት የጸደቀው ገንዘብ በተለያዩ መስኮች ኢትዮጵያን በእስራኤል ማህበረሰብ ውስጥ ተጠቃሚ እንደሆኑ የሚያስችል ነው ተብሏል። ይህ ከትምህርት ጀምሮ እስከ ባህል፣ ማህበራዊ ዋስትና፣ ስራ ቅጥር፣ ብሔራዊ ደህንነት፣ ጤና ድረስ የሚያካልል መሆኑን ጠቅሰው ኢትዮጵያ ማህበረሰብ በሁሉም መስኮች የዕለት ተዕለት እንቅስቃሴ ከእስራኤል ጋር የሚያቆራኝ ነው ብለዋል። ጨምሮም ውድ ኢትዮጵያን community አባላት በሙሉ በዚህ እድል ተጠቅመውበት እስራኤል ምቹ መኖሪያችሁ እንድትሆን በጀቱ ተጠቃሚ እንደሆን በማለት መልእክት አስተላልፈዋል። ዛሬ የጸደቀ ይህ በጀት የረቀቀው በእስራኤል ጠቅላይ ሚኒስትር ጽሕፈት ቤትና በእስራኤል ገንዘብ ሚኒስትር አማካይ ሲሆን በበጀቱ ረቂቅ ላይ አቶ ሙሼ የራሳቸውን አስተዋጽኦ ማድረጋቸው ተዘግቧል። እስራኤል ውስጥ በአሁኑ ወቅት 170 ሺህ በላይ ኢትዮጵያ እንደሚኖሩ ይታወቃል። እነዚህ ኢትዮጵያን ቤተ እስራኤላዊ የተለያዩ ጫና እንደሚያደርግባቸው በተለያዩ ጊዜ ሲነገር ቆይተዋል። ይሁንና ባለፈው October 7 ቀን 2023 ሐማስ በእስራኤል ላይ የፈጸመው ጥቃት ተከትሎ የተነሳው ጦርነት በከፍተኛ ሁኔታ አጋርነታቸው ማሳየታቸው ከእስራኤላውያን ትልቅ አድናቆትና ምስጋና አስገኝቶላቸዋል። በዚህ ጦርነት ሕይወቱ ካለፈ የእስራኤል ወታደር መካከል ወደ 40 የሚጠጉ ቤተ እስራኤላዊ ኢትዮጵያ መሆናቸው ባለፈው ሳምንት መዘገባችን ይታወሳል። እስራኤል ድብደባ ተጠናክሮ ቢቀጥልም የሶሪያ ጦር በእስራኤል የሚደገፉ የድሩዝ ታጣቂ ማሸነፍ መቻሉ ትልቅ ጥንካሬ ነው ተብሏል። አዲሱ የሶሪያ ጦር በእግር ውጊያ የሚታማ አይደለም። ለመታገል ከፍተኛ ተነሳሽነት ባላቸው ጠንካራ የመዋጋት ልምድ ባካበቱ ተዋጊዎች የተዋቀረ ጦር ነው። የሶሪያ ጦር ያውም አዲስ እንደመሆኑ ትልቅ ድክመት የአየር መከላከያና አየር ኃይል ማጣቱ ነው። ፕሬዚዳንት አህመድ አልሻራ እንቅልፍ አጥቶ ጦሩን ከቱርክ ትብብር እየገነባ መሆኑ የሚታወቅ ጊዜ ካገኘን የሀገሪቱን ኢኮኖሚ ስብራት መጠገን ከቻል ሶሪያን የወራሪ እንዳትሆን የሚያደርግ ኃይል መገንባት ይቻላል ብለዋል። ለዚህም ልምዱን ብቃቱ ያለው መሪ ነው። ሰውየው በተለያዩ በረጅም ዘመናት የትግል ዘመኑን ያካበተ ልምድ ያሳለፈው ውጣ ውረድን የትዕግስት ፖለቲካ በደንብ እንደሚጠጣ ሆኗል። በስሜትና በህዝበኝነት ከመቀስቀስና ከመፎከር ይልቅ በስሌትና እጅግ በተጠናከረ መንገድ እየተንቀሳቀሰ መሆኑ እስራኤል የወደፊቱ ትልቅ ስጋት እንድትሆን አድርጓታል ብሏል። እናም ሳይጠነክር ልስበረው በሚል አሁን ላይ ያለው ኃይሏን እየተጠቀመች የምትገኘው እስራኤል ይሁን እንጂ አሁን ላይ ያለ የሶሪያ ጦር አቅም ከወረራ በፊት ካለው የጠነከረ መሆኑን በተግባር እያስመሰከረ ይገኛል። የእስራኤል ጦር ከወራት በፊት በስዊድ ከተማ ገብቶ ያሻውን ሲያደርግ ነበር። ከዚያ በኋላ የሶሪያ ጦር ወደ ደቡባዊ ሶሪያ እንዳይደርስ ሲያስጠነቅቅ ቆይቷል። ከዚያም አልፎ ደቡብ ሶሪያ ከወታደራዊ ነጻ ቀጠና መሆን አለበት፣ እስራኤል በሰው ሉዓላዊ ሀገር ውስጥ የራሷን ነጻ ቀጠና እስከ መስረት የደረሰ ድፍረት ተላብሳ ነበር። አሁን የሶሪያ ጦር ስዊድ ተቆጣጥሮ እስራኤል እንዳትደርስ ያለችበትን ደቡብ ሶሪያ ገብቷል። እስራኤል ተልዕኮ የሰጠ በርካታ ታጣቂዎችንም ደምስሷል፣ አባሯል። እናም የማይሰበር ወይም resilient እየሆነ ነው ማለት ነው። በነገራችን ላይ ሰሜን ሶሪያ ከፍተኛ የጦር ልምድ በቀጠናው ነው። የዚህም የቱርክ ጦር የሶሪያን አዲስ ኃይል በአየርና በየብስ ከፍተኛ ደረጃ እያሰለጠነ ነው። አሁን ላይ ሶሪያ ቱርክ ከአሜሪካ ማስታመም ይፈልጋሉ። ትልቅ እንቅፋት አሜሪካ ነች። የሆነ ሆኖ እስራኤል ድብደባ የሚቀጥል አይመስለኝም። የሶሪያ ጦር ከመጠንከሩ የሚቆም አይደለም። ኢራን በቅርቡ በእስራኤል በሶሪያ ዋና ከተማ ደማስቆ ላይ የፈጸመችው የአየር ጥቃት ተከትሎ እስራኤልና አሜሪካ የትራምፕ አስተዳደር ጠንካራ ማስጠንቀቂያ ማስተላለፋቸው ታውቋል። ቴህራን ማንኛውም ተከታታይ ጥቃት ከዚህ ቀደም ታይቶ የማይታወቅ ከባድ ምላሽ እንደሚያስከትል አስታውቃለች። ኢራን ይህም ማስጠንቀቂያ የሰጠችው እስራኤል የሶሪያ መከላከያ ሚኒስተርና ፕሬዚዳንታዊ ቤተ መንግስት አቅራቢያ ኢላማ አድርጋ ጥቃት ከሰነዘረ በኋላ ነው። ኢራን ለዚህ ጥቃት አሜሪካ መንግስት በቀጥታ ተጠያቂ አድርጋለች። አንድ ከፍተኛ የኢራን ባለስልጣን ለሚዲያ እንደተናገሩት እስራኤል መንግስት ድፍረት የተሞላበት ጥቃት ከዋሽንግተን አረንጓዴ መብራት ሳያገኝ የሚፈጽም አይደለም። በመሆኑ ለሚከተለው ማንኛውም ነገር ኃላፊነት የሚወስደው የአሜሪካ አስተዳደር ነው ብለዋል። የኢራን ማስጠንቀቂያ በሁለት ዋና ዋና ጉዳዮች ያተኮረ ነው። በእነዚህም ለእስራኤል የተሰጠ ቀጥተኛ ምላሽ፣ ኢራን እስራኤል በቀጠና የምታደርገው ወታደራዊ እንቅስቃሴ እንደማትታገስና በሶሪያም ሆነም በሌሎች አካባቢ ያሉ የኢራን ወዳጅ ኃይሎች ኢላማ ማድረግ ከቀጠለች ምላሹ ፈጣንና ጠንካራ እንደሚሆን አስጠንቅቃለች። የጥንቃቄ ዘመን አልፏል ሲሉም ባለስልጣን ተናግረዋል። ሁለተኛው ደግሞ ለትራምፕ አስተዳደር የተላከ መልእክት ሲሆን ኢራን መንግስት የትራምፕ አስተዳደር በዓለም ዙሪያ እየተከተለ ያለው ጠበኛና ፖሊሲ እያወገዘ መሆኑን ገልጿል። በተለይ አሜሪካ ለዩክሬን የምትሰጠው ድጋፍ፣ በሩሲያ ላይ የምታሳየው ጠንካራ አቋም ለእስራኤል በቀጠናው ውስጥ እንደፈለገች እንድትሆን ድፍረት እንደሰጧት ኢራን ታምናለች። በመሆኑም በቀጠናው ለሚፈጠር ማንኛውም አለመረጋጋት ዋና ተጠያቂ ዋሽንግተን መሆኑን አስምራበታለች። ኢራን ጦርነት እንደማትፈልግ ነገር ግን ሉዓላዊነቷና የወዳጅ ሀገሮችን ደህንነት ለማስጠበቅ ማንኛውም እርምጃ ለመውሰድ ዝግጁ መሆናቸውን በመግለጽ ላይ ይገኛሉ። ይህም የኢራን ጠንካራ ምላሽ በመካከለኛው ምስራቅ ያለው ውጥረት ወደ አዲስና አደገኛ ምዕራፍ ከፍ ያደረገ ሲሆን በቀጠናው ቀጣይ እስራኤል አሜሪካ በኢራን መካከል ያለው ሁኔታ በዓለም አቀፋዊ ማህበረሰብ ከፍተኛ ስጋትና ጥንቃቄ እንደሚጠበቅ ያሳያል። ቴሄራን ኢራን እስራኤል በዛሬው ዕለት የሶሪያ ዋና መስሪያ ቤትን ጨምሮ በርካታ የሶሪያ ኢላማን ስትደበድብ ውላለች። በአሳድ ዘመን የነበሩ የጦር መሳሪያዎች በአዲሱ ጦር ከመድረሳቸው በፊት ጨርሳ ያወደመች እብሪተኛው ሀገር አሁን ላይ የአየር ድብደባው አልፋ እግር ጦር ማስገባት እየተዘጋጀች ነው። አዲሱ የሶሪያ መንግስት የመደራጃና የማጋገሚያ ጊዜ ለመውሰድ እስራኤል ድብደባዎች በትዕግስት ቢያልፍም ከጦር ውጭ ምንም የሚያስቆማት እስራኤል ግን ፋታ ሳጥታ ድብደባዋን አጠናክራ ቀጥላለች። አሁን ድብደባዎች ወደ ዋና መስሪያ ቤት ጭምርም ማድረጋቸውና የሶሪያ መሪ ለመግደል ጭምር መዛታቸው እስራኤል የሶሪያ በእግሯ እንዲታቆም እንደማትፈቅድ ያረጋገጠ ነው። እናም አሁን አህመድ አልሻራ መንግስት ወይም ሳይታገሉ መውደቅ ወይም ደግሞ በመስዋዕትነት ትግል ራስን ማዳን ከፊቱ ያሉ ብቸኛ አማራጮች ናቸው። ሶሪያ ብቻ ሳይሆን ቱርክም ጨምራ አጣብቂኝ ውስጥ በከተተ እስራኤል እብሪት የሁለት ኃይሎች ምላሽ ወደፊት ምን ይሆናል የሚለው እንዳለ ሆኖ በዘገየ ቁጥር ግን የሚከፈለው ዋጋ እየከበደ መጥቷል። አሜሪካ ይሁንታ ያሻትን የምታደርገው ሀገር መጋፈጥ አሜሪካ ሀገርን መላተም ነውና እንዴት ይደረጋል የሚለው የሚጠበቅ ጉዳይ ነው። በ240 ጎማ ባሉት ልዩ መኪና 25 ከተሞችን አቋርጣ የተጓዘችው የጀርመኗ ባህር ሰርጓጅ ግዙፍ ጀልባ U17 ሰሜን ባህር በባልቲክና ሜዲተራኒያን ባህሮች ላይ ለ37 ዓመት ያገለገለች የጀርመን መለስተኛ ሰርጓጅ መርከብ ናት። ይቺ 48 ሜትር ርዝመትና 450 ሺህ ኪሎ ግራም በላይ ክብደት ያላት ሰርጓጅ ጀልባ 23 የባህር ኃይል አባላት ይዛ እስከ 150 ሜትር ድረስ ወደ ታች በመጥለቅ ከእይታ የተሰወረ መጓዝ ትችላለች። ከዚህም ሌላ የጠላት መርከብ በማውደም የሚችሉ ስምንት በውሃ ውስጥ ተምዘግዛጊ ቶርፔዶ ሚሳኤሎችና ሌሎች የጦር መሳሪያ የታጠቀች ነበረች። እንደ አውሮፓ አቆጣጠር 1973 በጀርመን ተሰርታ ጥቅም ላይ ከዋለች በኋላ ለ37 ዓመት ግዳጇን ስትወጣ ቆይታ ጀርመን እንደ 21 ኤ የመሳሰሉ ዘመናዊ ውትድርና መርከቦች ስራ ከመዋሏ ጋር ተያያዥነት የዚች ዕድሜ ጠገብ መርከብ የባህር ላይ አገልግሎቷ በ2010 እንዳበቃ ተነገረ። ዩ-17 ከባህር እንድትወጣ ከተደረገ በኋላ ኬይል የባህር ኃይል ጦር ሰፈር እንደምትቀመጥ ተደርጎ 13 ዓመታትን በያዘ ከቆየ በኋላ ሺዝም ከተማ የሚገኘው የቴክኖሎጂ ሙዚየም እንድትቀመጥ በመወሰኑ ወደዚያ ለመውሰድ የሚቻልበትን መንገድ ማጥናት ጀመረ። ሰርጓጅ መርከቧ ካለችበት ባልቲክ ባህር ከሚገኘው የጀርመን ባህር ኃይል የጦር ሰፈር እስከ ሼንዝም ከተማ ያለው የ750 ኪሎ ሜትር የውሃ ላይና የብስ ጉዞ በምን መልኩ መጓዝ መሆን እንዳለበት የሚወስነው የጥናት ዓመታት የፈጀ ነበር። በመጨረሻም ኤፕሪል 2023 ሺዝም ከተማ ወደሚገኘው ቴክኖሎጂ ሙዚየም ለማድረስ የሚደረገውን የ750 ኪሎ ሜትር የባህርና የብስ ጉዞ ጀማ። ከአገልግሎት ውጭና በራሷ መንቀሳቀስ የማትችል በመሆኗ ጀልባ ለመውሰድ ብቸኛ አማራጭ ሆኖ የተገኘው በሞተር አልባ ተንሳፋፊ አካል ላይ አድርጎ ከፍተኛ ጉልበት ያለው ሞተር በተገጠመላቸው ጀልባ በመጎተት በመሆኑ ይህ ከተዘጋጀ በኋላ ዩ-17 ሰርጓጅ ጀልባ ግዙፍ ዕቃ ማንሳት የሚችሉ ክሬኖች ተጭና ጉዞ ጀመረች። በአንድ ወቅት ባህርና ውቅያኖስ ያካለለችው የጀርመን ባህር ኃይል ሰርጓጅ ጀልባ ባህር ላይ ጉዞ በክብደቷ የተነሳ እጅግ ቀስ ያለና በዝግታ የሚከወን መሆን ነበረበት። በዚያ ጉዞም በጠባብ ወንዞችና ባህር ዳርቻ እያቋረጠ በተለያዩ ከተሞች ባህር ዳርቻ ስታልፍ አቀባበል እየተደረገላት ከአንድ ወር ጉዞ በኋላ 500 ኪሎ ሜትር ዘጠኝ ከተሞች ያካለለ የባህር ጉዞ ተጠናቆ ስፔር ከተማ ደርሳ ቀሪውን በየብስ መንገድ ለመጓዝ ተዘጋጀች። ለዚህም ትልልቅ የነፋስ ኃይል ማመንጫ አካሎችና መሰል ረጃጅም ክብደት ያላቸው እቃዎች በማጓጓዝ ልምድ ያላቸው ኩባንያ ተመርጠው ይህን ክብደት መሸከም የሚችሉ ተሽከርካሪ ተዘጋጀ። 450 ሺህ ኪሎ ግራም በላይ የምትመዝነው ይቺ ግዙፍ ሰርጓጅ ጀልባ በማጓጓዝ የሚያስፈልገውን ተሽከርካሪ ክብደቷ ከመሸከም በተጨማሪም በመንገዶች ላይ ክብደቷን አመጣጥኖ መጓዝ ያለበት በመሆኑ በጀልባዋ ክብደት እያንዳንዱ ጎማ ተከፋፍሎ ያለ ችግር ማጓጓዝ እንዲቻል 240 ጎማ ያሉት ተሽከርካሪ ተዘጋጅቶላት ጉዞ ተጀመረ። ይህ 19 የተለያዩ የጀርመን ከተሞች የሚያቋርጠው የጉዞ 150 ኪሎ ሜትር ርቀት ብቻ ያለው ቢሆንም ከመንገዶቿ ጥበት፣ ድልድዮች ብዛትና ከጉዞ አስቸጋሪ የተነሳ በጥቂት ቀናት ኪሎ ሜትሮች ብቻ መጓዝ ነበረባት። በዚህም ጉዞ ወቅት የትራፊክ ምልክቶች፣ በመንገድ መሃል የተደረጉ የኤሌክትሪክ መስመሮች በጊዜያዊነት መነሳት ነበረባቸው። መጨረሻውም ከቦይንግ 747 በላይ ክብደት ያለው ለ37 ዓመት ያገለገለች የጀርመን ባህር ሰርጓጅ ጀልባ አገልግሎት ዘመኗ ካበቃ በኋላ ብረቶቿን ቆራርጠው በሌላ ጥቅም ከመዋል ይልቅ የታሪክ አካል ሆኖ እንድትመሰክር በሚሊዮን የሚቆጠሩ የገንዘብ ወጪዎች ወጥቶላት ከዓመታት ጥናት በኋላ 740 750 ኪሎ ሜትር በውሃና በየብስ ተጉዛ አጠቃላይ 25 ከተሞች ካካለለ የወራት ጉዞ በኋላ ወደሚፈልገው ቦታ ደረሰች። አሁን ላይ ይቺ ሰርጓጅ ጀልባ በመጎብኘት ወደ ሼንዝም ቴክኖሎጂ ሙዚየም ብዛት ያላቸው ጎብኚዎች ይመጣሉ። ወደ ጀልባው ውስጥ ገብተው የቀድሞ የባህር ኃይል አባላት ስለ ጀልባዋ ገለጻ እያደረጉ ነው። ይህም መነሻ የሆነው ኢትዮጵያ ሰሞኑን ከጅቡቲ ያስመጣችው ጣና 2 የተባለችው ጀልባ እነሆ በአባይ በረሃ ጉዞ ላይ እያደረገች ነው። ይህም ከ3 ወር በላይ ፈጅቷል። ይህም በማመሳሰል ለምሳሌነት ያቀረብነው ዘገባ ነው።